ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። የጠፉ የዩኒቨርሲቲ ተማሪዎችን የመከላከያ ሰራዊት እያፈላለገ ነው። በተለያየ ጊዜ መጥፋታቸውን ቤተሰቦቻቸው ያስታወቁትን ስምንት ተማሪዎችን ጨምሮ በአጠቃላይ 19 ሰዎችን የመከላከያ ሰራዊት በማፈላለግ ላይ እንደሆነ አዲስ ማለዳ ጋዜጣ አስነብባለች። ከደምቢዶሎ ዩኒቨርሲቲ ጠፍተዋል የተባሉትን የተማሪዎችን ዝርዝር በመውሰድ 14 ተማሪዎች እስካሁን ያሉበት ባለመታወቁ እና የስምንቱ ተማሪዎች ቤተሰብም መጥፋታቸውን በማመልከቱ ፍለጋው ተጠናክሮ መቀጠሉን አዲስ ማለዳ ገልጻለች። አዲስ ማለዳ እጅ የገባው የፌዴራል ፖሊስ የስም ዝርዝር እንደሚያሳየው የምርመራው መሰረት የሆነው በማህበራዊ ሚዲያ ሲዘዋወር የነበረው የ17 ተማሪዎች የስም ዝርዝር ነው። ይኸው ዝርዝር እንደሚያሳየው ግን 11 ተማሪዎች ወላጅ ጠፍተውብኛል ሲል ጥያቄ አቅርቦባቸዋል። ግርማቸው ሀብቴ፣ ጤና አለም ሙላቴ፣ ሙሉ ዘውዱ፣ ሞንሞን በላይ፣ ቢተውልኝ አጥናፉ፣ ሳምራዊት ቀሬ፣ ግርማነሽ የኔነህ እና ሌሎችም ሶስት ተማሪዎች ያሉበት ዝርዝር ቤተሰብ ያመለከተባቸው ሆነው ተገኝተዋል። አታለለ ጌትነት፣ ትዕግስት መሳይ፣ ክንድዬ ሞላ፣ ዘመድ ብርሃን እና መሰረት ከፋ ያለው በማህበራዊ ሚዲያ ስማቸው ቢዘዋወርም በዩኒቨርሲቲ ወይም በፈተናዎች ድርጅት የመረጃ ቋቶች ውስጥ ሊገኙ ያልቻሉ ናቸው ተብለው በዝርዝሩ ላይ ሰፍረዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስቴር ዴኤታ ሳሙኤል ክፍሌ እንዳሉት ይህ ፍለጋ የ2012 የትምህርት ዘመን ብቻ ሳይሆን ወደ ኋላ በመሄድም ጭምር የተደረገ ሲሆን የተባሉትን ተማሪዎች ግን ማግኘት አልተቻለም። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን እንደገለጹት ከሆነ እነዚህ ተማሪዎች በዩኒቨርሲቲዎች የስም ዝርዝር ውስጥ ባይገኙም ፍለጋው ግን ይቀጥላል ብለዋል። በተጨማሪም ተመሳሳይ ሰነድ እንደሚያሳየው ከእገታው ያመለጠችው አስመራ ሹምዬ ከልጃቸው ጋር አብረው ተይዘው ጉዳትም ደርሶባቸው የነበሩት አባትና ሌሎች አምስት ሰዎች ትኩረት ይፈልጋሉ በሚል ተለይተዋል። በጋዜጣዊ መግለጫው ወቅት የመጀመሪያው ጠቋሚ አስመራ የምትሰጠው ቁጥርና የስም ዝርዝር ትክክል እንዳልሆነ፣ ለዚህም በታህሳስ 26 2012 በቄለም ወለጋ ዞን ለሚገኝ የኮማንድ ፖስት በፊርማዋና በምስክር ፊት አረጋግጣ የሰጠችው የስም ዝርዝር አምስት ሰዎች በመጥፋታቸውን ብትገልጽም ኋላ ላይ ግን ቁጥሩን ከፍ በማድረጓ ጥርጣሬ መኖሩን ኃላፊዎቹ ገልጸዋል። ልጅቷ የታገተችው ከደንቢዶሎ ወደ ጋምቤላ በሚወስደው መንገድ ላይ ቢሆንም በሌላ አቅጣጫ ሲጓዙ የጠፉትን ጨምሮ ለመገናኛ ብዙሃን ገልጻለች ስትል አዲስ ማለዳ ጋዜጣ አስነብባለች። የኢንጂነሪንግ ተማሪ ነኝ ነው ያለችው። ነገር ግን በዚህ ዓመት ምንም አይነት አዲስ የኢንጂነሪንግ ተማሪ ወደ ዩኒቨርሲቲ አልተመደበም። ስለዚህ ብዙ የሚጋጭ ነገር ነው የተናገረችው ሲሉ ጥርጣሬያቸውን መኖራቸውን ገልጿል። ሲሉ ጥርጣሬዎች መኖራቸውን ገልጸዋል። አዲስ ማለዳም ወደ አስመራ በተደጋጋሚ የስልክ ጥሪዎችን ብታደርግም አስመራ ወደ ሌላ ሀገር መሄዷን እና ስልኳንም ለመስጠት ፈቃደኛ ያለመሆናቸውን የእጅ ስልኳን የያዙትና ጎረቤቷ መሆናቸውን የተናገሩ ግለሰቦች ተናግረዋል። ወደ ደንቢዶሎ የተጓዘውና በሰላም ሚኒስትሯ ሙፈሪያት ካሚል የተመራው ቡድን በዩኒቨርሲቲው ከእገታ ተመልሰው ከነበሩ ተማሪዎች አንድም ተማሪ ያለመገኘታቸውን አዲስ ማለዳ ጋዜጣ ገልጻለች። ንጉሱም በግቢው ውስጥ አንድም የአማራ ክልል ተማሪ የለም። ከእነዚህ ውስጥ ግን የታገተ ሊኖር ይችላል። ደንቢዶሎ ያለ ሊኖር ይችላል። ለአዲስ አበባ ያለ ሊኖር ይችላል። ይህንን ለጊዜው አናውቅም ስትል አዲስ ማለዳ ጋዜጣ አስነብባለች። የመከላከያ ሰራዊት ምንጮች እንደሚሉት የሰራዊቱ አባላት 21 ተማሪዎችን በታገቱ በ4 ቀን ውስጥ ከአጋቾች አስፈትቶ ወደ ዩኒቨርሲቲው መመለሱን ይናገራሉ። የሀገር ሽማግሌዎች ባደረጉት ጥረት በጣም በቀላሉ ነበር ተለቀው ወደ ዩኒቨርሲቲ የተመለሱት። በእገታ የቆዩትም ጥቂት ቀን ስለሆነ ያለምንም ጉዳትና ችግር ተመልሰው ነበር ስትል አዲስ ማለዳ አስነብባለች። ከዛ በኋላ ግን ምናልባት በፍርሃት ተመልሰው ሊወጡ እንደሚችሉ እንገምታለን። የሰራዊቱ አባላት ግን አሁንም በየጫካው እስከ ድንበር ድረስ አሰሳ እያደረጉ ነው ሲል አብራርቷል።
የመከላከያ ሰራዊት ከ4 ዓመት በላይ በአራቱም የወለጋ ዞኖች ከመንግስት ቁጥጥር ውጪ ሆነው የቆዩ አካባቢዎችን ወደ መንግስት ቁጥጥር ስር ማስገባቱን፣ የቀሩ የሸኔ ታጣቂ አባላት ወደ ድንበር አካባቢዎች እንዲሁም በጣም ጥቂቱ ደግሞ ወደ ጥቅጥቅ ደን መግባቱን እና አሁንም በየቀኑ የሚማረኩ ሽፍታዎች እንዳሉ አክለዋል። ለረጅም ጊዜ አገልግሎት መስጠት አቁሞ የነበሩ ዋና ዋና መንገዶችን ጨምሮ የተለያዩ አካባቢዎችን ወደ መንግስት ቁጥጥር ሰራዊቱ አስገብቷል። ምንም እንኳን አሁንም አንዳንድ አካባቢዎች የሰራዊቱ አጀብ ቢጠይቅም እንደ ልብ ለመንቀሳቀስ ተችሏል ስትል አዲስ ማለዳ አስነብባለች። በአጠቃላይም በመጀመሪያ ታግተው የነበሩና በሰራዊቱ የተመለሱ 21 ሰዎች፣ በማህበራዊ ሚዲያ ሲዘዋወሩ የነበሩ 17 ሰዎች፣ ሁለት በቤተሰብ ጥቆማ የመጡ ሰዎችና ስድስት በአንድ ታጋች አባት ጥቆማ የመጡ በአጠቃላይ 46 የስም ዝርዝር ለምርመራ ጠረጴዛ ላይ ቀርቧል። ከእነዚህም ውስጥ 19 ሰዎች የተለያዩ የቴክኒክ ምርመራዎች ተደርገው የተለዩ ሲሆን እነዚህን መንግስት እንደሚያፈላልግ ቃል ገብቷል። ከእነዚህም 14ቱ የመጥፋት ማመልከቻ የቀረበባቸው በመሆናቸው እየተፈለጉ መሆኑ ተገልጿል። ለዚህም የቴክኒክ ቡድን የተቋቋመ ሲሆን ይህ ቡድን ወደ አካባቢው ተጉዞ ሁለት ጊዜ ሪፖርት ማቅረቡን ንጉሱ ተናግሯል። ወደ አዲስ አበባ ተጠርተው የመጡትና ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከተለያዩ የመንግስት የስራ ኃላፊዎች ጋር የተወያዩት የሞንሞን አባት እንደገለጹት ደህና ናቸው፣ እናመጣቸዋለን ብለውናል ሲሉ ለአዲስ ማለዳ ጋዜጣ አስታውቀዋል። የውዴ ግርማው አባትም ወደ አዲስ አበባ እንዳልመጡ ነገር ግን በወረዳ ተብሎ አንድ ሌላ ልጅ የጠፋባቸው የአካባቢው ሰው ተወክለው አዲስ አበባ መምጣታቸውን ተናግረዋል። በሌላ በኩል የሶስተኛ ዓመት የደምቢዶሎ ዩኒቨርሲቲ ተማሪ የሆነው የግርማው ሀብቴ ወንድም እንደሚሉት የእጅ ስልካቸው የቴሌኮም አገልግሎት እስኪቋረጥ ድረስ ይጠራ እንደነበር ይናገራሉ። ከተያዙ ጀምሮ ቢያንስ እስከ አንድ ወር ድረስ ይጠራል፣ ግን አይነሳም ነበር። አሁን ምንም የለም። አባቴ አዲስ አበባ ሄዷል፣ ምን እንዳሉት ግን አላውቅም ሲሉ ገልጿል። አዲስ ማለዳ ጋዜጣ በመከላከያ ሰራዊት ካሉ ታማኝ ምንጮች መረዳት እንደቻለችው የጠፉትን 19 ልጆች የማፈላለጉ ስራ ከቄለም ወለጋ ባለፈ እስከ ቤንሻንጉል ጉሙዝ ክልል ድረስ እንደሚዘልቅ ተናግሯል። ሰራዊቱ ምናልባት የጠፉትን ልጆች ወደ ድንበርና ወደ ጎረቤት አገሮች የማሸሽ አዝማሚያ ሊኖር ይችላል በሚል ጥርጣሬ አሰሳ እያከናወነ እንደሚገኝም ተናግሯል። ምንጭ አዲስ ማለዳ ጋዜጣ።
አንበሳ የከተማ አውቶቡስ አገልግሎት 400 አሮጌ አውቶቡሶች የአውቶቡስ ማቆሚያ ዴፖዎችን አጨናንቀውብኛል አለ። አሮጌዎቹ አውቶቡሶች የሸጎሌ፣ መካኒሳና የየካ ዴፖዎችን አጨናንቀዋል። በአገልግሎት ላይ ያሉ አውቶቡሶች በተፈለገው ፍጥነት ወደ ዴፖዎቹ እየገቡና እየወጡ እንዳይሰሩም እንቅፋት ሆነዋል ሲሉ የኮሚኒኬሽን ጉዳዮች ኃላፊው አቶ ተሾመ ንጋቱ ነግረውናል። አቶ ተሾመ እነዚህን አሮጌ አውቶቡሶች የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ እስኪረከበን ድረስም መንግስት ጊዜያዊ ማቆሚያ ሰጥቶናል ብለዋል።
በግቢያችን ውስጥ ያው በርካታ አውቶቡሶች በየዴፖ የሚያድሩት ሶስት ዴፖዎች ላይ እንሰራለን። ሸጎሌ፣ መካኒሳ፣ የካ። አሁን በዴፖዎች ላይ የተቀመጡ ውሳኔ ያገኙ ግን አገልግሎት የማይሰጡ በርካታ አውቶቡሶች አሉ። ቀደም ሲል ረጅም ዓመት ያገለገሉ ማለት ነው። እነዚህ አውቶቡሶች በአዲስ አበባ ከተማ አስተዳደር ካቢኔ ውሳኔ መሰረት በግንቦት ወር 2011 ነው ውሳኔ ያሳለፉት። ለአዲስ አበባ ከተማ አስተዳደር የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ በቀጥታ እንዲተላለፉ ነው እና በየክፍለ ከተሞች ወስደው ወጣቶች ለልዩ ልዩ አገልግሎት እንዲጠቀሙባቸው ዳቦ ቤት እና ሌሎች ከዚህ በፊት ባለን ተሞክሮ ጸጉር ቤት አድርገው የሚሰሩ፣ እንደ ካፌ አድርገው የሚሰሩ አሉ። አሳምረው አስውበው ለዛ አገልግሎት እንዲጠቀሙባቸው እየሰጠን ነው። ግን ያው ቶሎ ቶሎ የማንሳት እንቅስቃሴ፣ የኛ አገልግሎት ደግሞ በየቀኑ የሚሰፋና ተጠቃሚውም ደግሞ አዳዲስ አውቶቡሶች ባቀረብን ቁጥር እየጨመረ የሚሄድ በመሆኑ ቦታዎች ነፃ መሆን አለባቸው። አውቶቡሶች ጠዋት በተፈለገው ሰዓት ለተገልጋዩ ህብረተሰብ መድረስ እንዲችሉ ቅልጥፍ ብለው መውጣት መቻል አለባቸው። የተዘጋጉ ነገሮች ካሉ ተቀላጥፎ ለመውጣት ያስቸግራል። ማታም ሲገቡ በስርዓት ደግሞ ገብተው ቦታ ቦታቸውን በስርዓት ካልያዙ ለጠዋቱ እንቅስቃሴ የራሱ ተጽዕኖ ይኖረዋል። ስለዚህ ይህን ችግር ለመፍታት ኃይሌ ጋርመንት አካባቢ ቦታ ተሰጥቶ እሱን ከልለን አውቶቡሶቹን የማጓጓዝ ስራ ልንጀምር ነው።
ወደ ሀይሌ ጋርመንት ግቢ ውስጥ ይወሰዳሉ የተባሉት ምን ያህል ናቸው? ግቢውን ያጨናነቁት?
በአጠቃላይ 400 ናቸው።
አንበሳ የከተማ አውቶቡስ አገልግሎት ድርጅት ከዚህ ቀደም አገልግሎት የጨረሱ 161 አውቶቡሶችን ለወጣቶች የስራ ዕድል ፈጠራ አገልግሎት እንዲውሉ መስጠቱን የነገሩን አቶ ተሾመ አሁን በከተማው 553 አዳዲስ አውቶቡሶች የትራንስፖርት አገልግሎት እየሰጡ ነው። በቅርቡም ባለዝቅተኛ ወለል 100 አውቶቡሶችን ከሜቴክ ተረክበናል። እነሱንና አሮጌዎቹን ጨምሮ በአጠቃላይ 811 አውቶቡሶች በየቀኑ ለትራንስፖርት አገልግሎት ይሰማራሉ ብለዋል።